ሰላም ውድ ኢትዮጵያውያን፣ እንደምን አላችሁ? አለሁ ደህና ነኝ፣ እግዚአብሔር ይመስገን። በምትኖሩበት የዓለም ዳርቻ በፈጣሪ ሰላማችሁ ይብዛልኝ ምኞቴ ነው። ዛሬ ፓስታ ልሰራ ነው። እንዴት እንደምሰራ አሳያችኋለሁ። ቪዲዮውን ከወደዳችሁት እስከ መጨረሻው በማየት እናንተም በቤታችሁ መስራት ትችላላችሁ ማለት ነው። አዘጋጅቻለሁ። እንግዲህ የሚያስፈልገኝን ነገር የቀረኝም አለ፣ ግን ያው ሳቁላላ አሳያችኋለሁ ብዬ ነው። ለማንኛውም እስከ መጨረሻው አብራችሁን ቆዩ። እንደምታዩት ስጋውን ጨምሬያለሁ። ውሃውን እስከሚመጥልኝ ድረስ አቁላላውና ከዛ ሽንኩርት እጨምራለሁ ማለት ነው። ጥሩ እንዲሆን ጣዕሙ እንደዛ አደርጋለሁ እና የራሱን ቅባት እያወጣ ነው። ከዛ ግን ያው ትንሽ ዘይት መጨመራችን አይቀርም። ቃሪያ፣ ሽንኩርትና ቁንዶ በርበሬ። ውሃውን መጠቀም ስለምፈልግ ነው። እኔ ያው ፓስታ ስለሆነ ውሃውን ብቻ ነው የምጠቀመው ከዚህ ላይ፣ ውሃውንና ስጋውን ማለት ነው። እና ለብዙ ሰዓት እንደዚህ እናቁላለዋለን። ጥሩ እንዲሆንልን ትንሽ ዘይት እንጨምራለን። ነጭ ሽንኩርት አንድ ፍሬና ዝንጅብል ጨመርኩ። እየከደንኩት እየከደንኩት አቁላልቸዋለሁ። እንደምታዩት ይሄን ይመስላል። ጥሩ ነው፣ ሽታው ደስ ይላል። ሙቅ ውሃ፣ ንጹህ ሙቅ ውሃ እንጨምራለን እስከሚበቃው ድረስ ማለት ነው። ጋዙን ቀነስ ታረጉና እስከሚበቃው ሙቅ ውሃ ትጨምራላችሁ። ምክንያቱም ውሃውን ለስጎ ነው የምንጠቀመው። በኋላ አሳያችኋለሁ እንዴት እንደምንጠቀም። አሁን ይህንን ጋዙን ቀነስ አድርገን እንከድነዋለን። እሱ ይበስላል፣ እኛ ደግሞ ቀጣዩን እንሰራለን ማለት ነው። እዚህ ጋር እንደምታዩት ዘይት አዘጋጅቻለሁ። ነጭ ሽንኩርት አንድ ፍሬና ዝንጅብል ጨመርኩ። እየከደንኩት እየከደንኩት አቁላልቸዋለሁ። እንደምታዩት ይሄን ይመስላል። ጥሩ ነው፣ ሽታው ደስ ይላል። ሙቅ ውሃ፣ ንጹህ ሙቅ ውሃ እንጨምራለን እስከሚበቃው ድረስ ማለት ነው። ጋዙን ቀነስ ታረጉና እስከሚበቃው ሙቅ ውሃ ትጨምራላችሁ። ምክንያቱም ውሃውን ለስጎ ነው የምንጠቀመው። በኋላ አሳያችኋለሁ እንዴት እንደምንጠቀም። አሁን ይህንን ጋዙን ቀነስ አድርገን እንከድነዋለን። እሱ ይበስላል፣ እኛ ደግሞ ቀጣዩን እንሰራለን ማለት ነው። እዚህ ጋር እንደምታዩት ዘይት አዘጋጅቻለሁ። አልጋለም ግን። እንደምታዩት ቀስ ብሎ በራሱ ሰዓት ግሏል። ሳይግል የጨመርኩት ያው ፍሪጅ አጠገብ ስላለ ዘይቱ እንዳይፈነጣጠር ነውና ነጭ ሽንኩርት አብሬ እጨምራለሁ ማለት ነው። እንደምታዩት ይህንንም ጋዙን ቀንስ ነው የምናደርገው እንዳይግለበለብብን። እንደዚህ ትንሽ ጠምዘዝ እንዳለልን የከተፍነውን ሽንኩርት እንጨምራለን። ዘይቱ የበዛ ይመስላል፣ ግን ቲማቲም ስለሚጨመርና እንትን ስለሚል የሚበዛ አይነት አይደለም። ግን ያው እናንተ እንደ ፍላጎታችሁ ነው፣ እንደ አሰራራችሁ ነው። ለማንኛውም ቪዲዮን ከወደዳችሁት ግን like፣ share፣ subscribe ማድረጋችሁ እንዳትረሱ። ሀሳብ አስተያየታችሁንም በ comment ጻፉልኝ። እስከ መጨረሻው አብራችሁን ቆዩ። ትንሽዬ ቃሪያ እንጨምራለን እንትን እንዲልልን። እንደምታዩት ሽንኩርቱ ከለሩን ቀይረዋል። ትንሽ ካቁላላን በኋላ ቲማቲም እንጨምራለን።
ይህ ነገር ኢራኖች ቤት ነው በአብዛኛው የሚገኘው። በነገራችን ላይ በጣም አሪፍ ነው፣ ሽታው ደስ ይላል። ዳቦ ላይ ሁሉ ይጨመራል። እኔ ፈጭቼ ዳቦ ላይም ጨምረዋለሁ እና ፓስታ ላይ ደግሞ በጣም ደስ ይላል ሽታው ከሩቅ ማለት ነው። እና ድንብላል እና ቁንዶ በርበሬ፣ ኩዝበራ ሁሉም አንድ አይነት ቅመም የሆነበት አድርጌያለሁ። ትንሽ ብዙ ማብዛት አይጠበቅብንም ፓስታ ስለሆነ እና ሳልሳ እናደርጋለን ማለት ነው። እንደምታዩት ቲማቲሙ እየበሰለ ነው። ትንሽ ቆየት ብለን እንዳልኳችሁ ሳልሳ እናደርጋለን። ይሄ ነና ናሸፍ ነው መሰለኝ የሚሉት፣ ነና ሳይሆን ዛዕተር እና በጣም ነው ሽታው ደስ ይላል። በእውነት ጣዕሙ ራሱ በጣም ነው የሚጣፍጠው። እኛ ሀገር ያለ አይመስለኝም ይሄ ቅጠል ግን። ለማንኛውም እቤት ካለ ተጠቀሙት። በጣም ደስ ይላል ፓስታ ስትሰሩ፣ በተለይ መኮረኒ። እና ስጋው እንደምታዩት ውሃ እየጨረሰ ነው። ውሃ ሙቅ ውሃ መጨመር ይኖርብናል። ስጋው ሳይበስል ውሃው ካለቀ አማራጭ የለም ማለት ነው። ፓስታዬም ደርሷል። እንደምታዩት ዘይት አልጨመርኩም፣ ምክንያቱም ዘይት ስላለው ሁሉም ምግብ ማለት ነው። Soya sauce እናደርጋለን አንድ ሾርባ ማንኪያ። እንደምታዩት ስጋው በስሎ እዚህ ጋር አድርጌዋለሁ። كزبرة fresh እናደርጋለን ትንሽ። አብረን እናሸዋለን ማለት ነው። እንትን እንዲልልን፣ ስጋውም በጣም እንዲበስልም የቅመሞቹ ጣዕም ደግሞ ወደ ስጋው እንዲሄድ እንደዚህ እናደርገዋለን። ስጋውን የቀቀልንበትን ውሃ ደግሞ እንጨምራለን። ዘለል እንዲል፣ ለዘግ እንዲል ወይስ ደግሞ መረቅ እንዲኖረው ብቻ እንደዛ። እና የስጋ የቀቀልንበትን ውሃ አንደፋውም፣ እዚህ ላይ እንጨምረዋለን። ትንሽ ካቁላላን በኋላ እንደዚህ። ለማንኛውም ይህን ይመስላል የፓስታ ስጎ። እንግዲህ መጨረሻ ላይ እንገናኛለን። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን ጻፉልኝ። አብራችሁን ቆዩ። እንግዲህ በመጨረሻም እዚህ ላይ ደርሰናል። ጨው እናረጋለን። ጨው አላረኩም። ፓስታ ላይ ግን ስቀቅል አብሬ ጨምሬያለሁ፣ ግን አይበቃውም ማለት ነው። እና መጀመሪያ አብሬ ያላረኩት ያው ስጋው እንዲበስልልኝ ስለፈለኩ ነው እንጂ ከሽንኩርቱ ጋር ጨው ቢደረግ በጣም አሪፍ ነው። ግን ያው እዛ ጋር ስጋውን እንዲበስል ስለፈለኩኝ ስጋው ላይም አልጨመርኩኝም፣ ቲማቲሙንም ሳቁላላ አልጨመርኩም ማለት ነው። እና ይሄን ይመስላል እንደዚህ እንግዲህ ችክን ያለ ሆኗል። የስጋው ውሃ ካልበቃችሁ ራሱ ሌላ ውሃ መጨመር ይቻላል። ያው ትንሽ ውሃ የሚያስጨምረው ይመስለኛል፣ ለቀቅ ያለ ነገር ስለሆነ እንትን የሚለው ፓስታ ሲያያዝ ያው እንትን አይሆንም፣ አሪፍ አይሆንም እና ትንሽ ዘና ማለት አለበት ፓስታ ስትሰሩ፣ ስጎውም እንዳያንሰው፣ ዘይቱም በጣም ሳይበዛም በጣም ሳያንስም እንደዛ ሲሆን አሪፍ ነው። ያለበለዚያ ፓስታው በራሱ ይጠባበቅና ጥሩ አይሆንም በሹካው ሲያዝ። እና ይህን ይመስላል እንግዲህ። እንዴት ነው፣ ወደዳችሁት? በመጨረሻም ግዛዝ ሊሆን ይችላል፣ የፈለጋችሁት ነገር ላይ ለማሞቅ እንዲመቻችሁ ማስቀመጥ ትችላላችሁ። እኔ እዚህ ላይ ላስቀምጠው ነው ማለት ነው። በኋላ ስለማሞቀው አንድ ላይም ስለማይበሉ ግዴታ ድስት ላይ ነው ማድረግ ያለብኝ።
አንዴ ቢሆን የሚዘጋጀው አሪፍ ነው፣ ግን ያው እንደፈለጋችሁት ይፍታታል። ትንሽ ዘይት ያረኩት ያው እንዳይያዝብኝ ስለፈለኩኝ ነው። እንደዚህ እንደምታዩት ነው።